ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 11 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ አርብ ከአድማጮች የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችንን አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ከአዲስ አበባ ጅቡቲ የተዘረጋው የባቡር አገልግሎት በገጠመው ከፍተኛ ችግር ምክንያት ሊቋረጥ መሆኑ ተነገረ። ባለስልጣኖች ጥቅም ስለሚያገኙበት ብቻ ያለበቂ ጥናትና ዝግጅት በቻይና ብድር የተሰራው የባቡር አገልግሎት በተከታታይ ችግር ሲደርስበት የቆየ መሆኑ የተነገረ ሲሆን ቀደም ሲል ባቡሩ ሀዲዱን ለቆ በመውጣቱ በርካታ ፉርጎች ከጥቅም ውጭ መሆናቸውና ሀዲዱ የመሰበር ችግር እንደገጠመው ይታወቃል። በባቡሩ ላይ በተደጋጋሚ የሚደርሱት አደጋዎችን አስመልክቶ እየተካሄዱ ያሉ ጥናቶች እስኪጠናቀቁ ስራውን እንዲያቋርጥ የትራንስፖርት ሚኒስቴር በመወሰኑ ከሁለት ቀናት በኋላ ስራውን ሙሉ በሙሉ ያቋርጣል ተብሏል። በቅርቡ የደረሰው አደጋ የተበላሸው ሀዲድ ከተጠገነ በኋላ ባቡሩ የተወሰነ እንቅስቃሴ ብቻ ሲያደርግ የቆየ መሆኑ ቢታወቅም በሚቀጥሉት 2 ቀናት ቀደም ብሎ ውል የተፈጸመባቸውን ዕቃዎች ከሞጆ ወደ አዲስ አበባ ወይም ከሞጆ ወደ ጅቡቲ የማመላለስ ስራ እንደሚሰራና ከዚያ በኋላ አገልግሎት መስጠት እንደሚያቆም ተነግሯል። በደቡብ ኢትዮጵያ በዳውሮ ዞን በጊቤ ወንዝ ላይ የሚገነባው የኮይሻ ኤሌክትሪክ ኃይል ማመንጫ ሰራተኞች በደል ደርሶብናል በሚል የስራ ማቆም አድማ መጥተዋል። ቁጥራቸው ከ6000 በላይ የሆነው የግድቡ ሰራተኞች የስራ ማቆም አድማ ከጀመሩ ከሳምንት በላይ የሆናቸው ሲሆን አድማውን የመቱት አሰሪዎቻቸው የሚያደርሱባቸው በደልን በመቃወም ነው ተብሏል። አሰሪዎቹ አለምክንያት ደሞዛቸውን እንደሚቆርጡባቸው፣ በስራ ላይ እያሉ እንደሚደበድቧቸውና እንደሚያንገላቷቸው ሰራተኞቹ ይናገራሉ። በተካሄደው የስራ ማቆም አድማ ምክንያት የፕሮጀክቱ ስራ ሙሉ በሙሉ ተቋርጧል። የኢትዮጵያ ኤሌክትሪክ ኃይል ማመንጫ ባለስልጣን ኃላፊዎች የግድቡ ኃላፊዎች ይፈጽሙታል የተባለው ሙስናና ያካሂዱታል የተባለውን በደል መርምረው ሕጋዊ እርምጃ እንደሚወስዱ ገልጸዋል። ከጊዜ ወደ ጊዜ የተባባሰና ሀገሪቱን ለከፋ ችግር እየዳረጋት ያለው የውጭ ምንዛሪ እጥረት መሰረቱ የተዛባ የኢኮኖሚ ፖሊሲ መሆኑ ተረጋገጠ። ከጥቂት ዓመታት በፊት የኢትዮጵያን ኢኮኖሚ እናሳድጋለን በሚል አገሪቷ በገፍ ብድር ውስጥ በመነከሯና ሚዛናዊና እርስ በርሱ የተደጋገፈ የኢኮኖሚ ፖሊሲ በአገዛዙ ባለመቀየሱ አሁን አገሪቱ ለገባችበት ችግር ምክንያት ሆኗል በማለት የኦዲተር ጀነራል ኃላፊዎች ተናግረዋል። ብዙዎቹ በአገሪቱ ውስጥ የተቋቋሙ ኢንዱስትሪዎች እንደታቀደው ዕቃቸውን ወደ ውጭ ልከው የውጭ ምንዛሪ ለማስገኘት አለመቻላቸው አንዱ ምክንያት ሲሆን አገሪቱ ለብዙዎቹ ፋብሪካዎች ጥሬ ዕቃ አገር ውስጥ እንድታመርት አገዛዙ ትኩረት ሰጥቶ አለመስራቱ ሌላው ምክንያት ነው ተብሏል። ስለሆነም የሚቋቋሙ ፋብሪካዎች እርስ በርሳቸው የሚደጋገፉ አይደሉም ተብሏል። ብዙዎቹ በውጭ ሀገር ባለሀብቶች የተቋቋሙ ጨርቃጨርቅ ፋብሪካዎች በአገር ውስጥ ሊሰሩ የሚችሉ ጨርቆችን የሚያስመጡት በውጭ ሀገር ከሚገኙ ከራሳቸው ፋብሪካዎች ነው። ከራሳቸው ፋብሪካዎች እንዲመጡ ማድረጋቸው ደግሞ ዋጋውን በመጨመርም ሆነ ሌሎች ገንዘብ የማዘዋወሪያ ዘዴዎችን በመጠቀም ለህገወጥ ገንዘብ ማሻሻያ ምክንያት ሆነዋል ተብሏል። ከ5 ዓመት በፊት ኦዲት በማካሄድ የችግሩን ምንጭ የተረዳው መስሪያ ቤት ለችግሩ መፍትሄ ያቀረበውን ሐሳብ ያገዛዙ ባለስልጣኖች ሳይቀበሉት የቀሩ መሆናቸውም ተነግሯል። በአሁኑ ወቅት በውጭ ንግድ መካከል ያለው ሚዛን በየዓመቱ 12 ቢሊዮን ዶላር የደረሰ ሲሆን የውጭ ዕዳውም ከጠቅላላው አገራዊ ምርት 40 ከመቶውን እንደያዘ ይነገራል። በመጨረሻም የህገወጥ መሳሪያ ዝውውር በከፍተኛ ደረጃ እየተካሄደ መሆኑ ተገለጸ።
ሰሞኑን በአንዳንድ የአገሪቱ ክፍሎች የተለያዩ መሳሪያዎች ሲዘዋወሩ መያዛቸው የታወቀ ሲሆን ባለፉት ቀናት በጋምቤላ ብዙ መሳሪያዎችና መሰል ጥይቶች እንዲሁም 10 ኪሎ ሐሺሽ የተያዘ መሆኑን የጋምቤላ ፖሊስ አስታውቋል። የጦር መሳሪያዎቹ የተያዙት በመኪናና በሰው ሸክም ሲገቡ መሆኑም ታውቋል። በዚህ በመላ ኢትዮጵያ በተስፋፋው ህገወጥ መሳሪያ ንግድ ጀርባ ወያኔ እንዳለበት ውስጥ አዋቂዎች ይናገራሉ። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች፣ እኔ ልረዳው ባቃተኝ ምክንያት ምንም ሳትተቹት የምታልፉት አንድ የቡድን መሪ ግለሰብ የሕዝብን ትግል በግላጭ በመጻረር ላይ ይገኛልና ዝምታውን ትታችሁ በሰፊው ልታጋልጡት ይገባል እላለሁ። ከዚህ ቀደም ጸረ አማራ ንግግሮችን ሲያሰማ፣ ሲዋሽ፣ የሕዝብን ትግል ቀምቶ የኔ ነው ሲልና ለሻዕቢያ አድሮም ኢትዮጵያን ሲጎዳ፣ የውሸት ወታደራዊ መግለጫ ሲሰጥ፣ ሊታገሉ የፈለጉትን ሲያሳስርና በትግል ስም ሲነግድ የነበረ ሰው ነው። ለነአብይ እጁን ከሰጠ በኋላም ሕዝብ ሲበደል አፉን መዝጋት ብቻ ሳይሆን እንደነ አብይ አልሰማሁም አላየሁም ማለት ብቻ ሳይሆን በሕዝብ ላይ ጉዳት የሚያደርሱትን ደግፎ ኢትዮጵያ ብለው የሚታገሉትንም እያጠቃ ነው። አሜሪካ በከፈተለት ሬዲዮና ቴሌቪዥን አማካኝነት አገር ወዳድ ኃይሎች ላይ መዝመት ብቻ ሳይሆን የአዲስ አበባ ማንነት ሊያስከብሩ የሚታገሉትን ነቅፎ የከተማይቱን ማንነት ወሳኝና አስጠባቂ ታከለ ኡማ የሚሉት የጠባብ ጠባብ ወንጀለኛ ግለሰብ ነው ብሎ እስከ መለፈፍም ደርሷል። አብይ ስሙን ጠርቶ ቢዘልፈውም አሁንም አብይን ያወድሳል። ሕሊና ቢስ ባሪያ ሆኗል ማለትም ይቻላል። ወይ ከንቲባ ወይ የውጭ ጉዳይ ሚኒስቴር ያደርጉኛል ብሎ ይመኛል ተብሎም ይወራል። ወጣም ወረደም ይህ ከንቱ ግለሰብን አትልቀቁት ባይ ነኝ ሲሉ ወልዱ ጴጥሮስ ከካይሮ ግብጽ ደብዳቤያቸውን አጠናቀዋል። ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የፕሮግራም አዘጋጆች ሰላምታዬ ይድረስ። የደርግ ርዝራዦችና የወያኔ ቅጥረኞች አሁንም ድርጅቱን በሐሰት ክስ ሊያደናቅፉት ቢጥሩም ፍኖተም ኢህአፓም ለኢትዮጵያ መቆማቸውን ለዓመታት ያልነው ዛሬም የምንመሰክርለት ነው። ባለንበት ዓለም በስልጣኔና ዴሞክራሲ ወደፊት እንጓዛለን ስንል ከዘመነ መሳፍንት በፊት ወዳለ ሁኔታና አስተሳሰብ ሊመልሱን የኋልዮሽ ሩጫ የያዙ የጥፋት ሰዎች በስልጣን መጥተውብናል። ሁሉን አወቅኩ ባዩ አብዮት አህመድ ሆነ መሰሎቹ የሰለጠኑ ቢመስሉም ከ100 ዓመት በፊት ተፈጸመ ለሚሉት ጥፋት የዛሬውን ትውልድ ኃላፊ አድርገው ቂማቸውን ሊወጡበት ተነስተዋል።
የሞኝ ለቅሶ ሁሌም ያው እንደተባለው ምኒልክ ምኒልክ ሲሉ ዘመን አለፋቸው። ዛሬ አብይ የምኒልክን ቤተ መንግስት አድሳለሁ በሚል ሰበብ ታሪካዊ ይዘቱን ሊቀይር መነሳቱን የተቃወመን ኃላፊ ወጣት ከስራ አባሯል። ታሪክ ታሪክ ነው። ማንም መሐይምና ጽንፈኛ በፈለገው የሚቀይረው አይደለም። ግፍ ከተባለ ጊዜያቸውን ያንጸባረቁ የኦሮሞ የጦር አበጋዞች ግራኝ መሐመድ፣ ዮዲት ጉዲት ወዘተ የፈጸሙትን መጥቀስ ይቻል የለ። በ21ኛው ምዕተ ዓመት እንደ ድሮው ሊሆኑ የሚሹትና አሶሳ፣ በደኖ፣ ለገጣፎ፣ ደምቢዶሎ፣ አርባ ጉጉ፣ ቡራዩ፣ አጣዬ ወዘተርፈ ግፍና ግድያ የፈጸሙት ናቸው መወገዝ ያለባቸው። የወያኔን ዘረኝነት ከነቆሻሻው ተሸክመው የመጡት እነ ኦነግ ነፃ ኦሮሚያ መመስረት የሚለውን መርሃ ግብራቸውን ሳይቀይሩ ያስገቡትና አብይ ተጠያቂ ለመሆናቸውና ሳይውል ሳያድርም ልባቸውና ቀልባቸው ከነዳውድ ኢብሳ ጋር መሆኑን አረጋግጠዋል። በቃሊቲ ሙስሊሞች ላይ የፈጸሙት ጥቃት፣ ቤተክርስቲያንን ማቃጠላቸው፣ በሚሊዮን የሚቆጠሩ ዜጎችን አፈናቅለውና ለረሃብ ዳርገው ሲገድሉ መነሳታቸው አረመኔነታቸውን ያረጋግጣል። ወያኔማ ምኑ ተነካ? በአዲስ አበባም በመቀሌም አለ። ሁሉም ድርማጋቸው አንድ ነው። የ28 ዓመት ኢህአዴጎች ጸረ ኢትዮጵያ ዘረኞች ናቸው። አጥፊዎቻችንን መሪ የለውጥ ኃይል ብለን መቀበላችን የራሳችን ስህተት ነው። በዚህ የወንጀል ጉዞ ከጎናቸው የቆሙት ከሃዲዎችን ልናውቃቸው መቻላችን ጠቀሜታ እንዳለው ባይካድም ከሱዳንና አልጄሪያ ሕዝብ ትግል ጋር ስንነጻጸር ደካማ የንቃት ደረጃ ማሳየታችንን ማመን ይኖርብናል። በበኩሌ አብይን ደግፈው የነበሩና አሁንም በግማሽም ቢሆን ምንም ለውጥ የለም አልቻለምና ይውረድ የሚሉትን እደግፋለሁ። ወላጅ የሰጣቸውን ስም የፈረንጅ አድርገው አሁንም የእነ አብይ ተለጣፊና ውዳሴ ከንቱ አቅራቢ የሆኑትን ሁሉ ግን ሕዝብ ሊያውቃቸው፣ ሊያወግዛቸው፣ ሊያገላቸውም ይገባል። ምርጫ በሚሉት ላይ ማንም አገር ወዳድ ዜጋ እንዳይሳተፍ ከወዲሁ ቅስቀሳው መጠናከር አለበት ሲሉ ጽጌ ተሰማ ከሎስ አንጀለስ አሜሪካ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደዚሁም የፕሮግራሙ አድማጮች ሁሉ ካለሁበት ሆኜ ሰላምታዬ ይድረሳችሁ። የኛ ደህንነት ማረጋገጫ የሌሎች ግምት ወይም ምክር ሳይሆን የራሳችን ድርጊትና ጥብቅ ክትትል ነው። ውድ ኢትዮጵያውያን ወንድሞችና እህቶቼ እንዲሁም በመላው ዓለም በስደት ያላችሁ ኢትዮጵያውያን ወገኖቼ ሁሉ የኢትዮጵያ ሀገራችን ሰላም ጉዳይ የሚያስተኛ አይደለም። በተለይም የሀገራችን ጉዳይ ከድጡ ወደ ማጡ እየሆነ የመምጣቱ ጉዳይ ለሚያሳስባችሁና ለሚቆረቁራችሁ ሁሉ ኢትዮጵያ ዛሬ በውጥረት ውስጥ ያለች ሀገር መሆኗን ማስተባበል ስህተት ሳይሆን ክህደት ነው። የኢትዮጵያ ሕዝብ ሀገሩን ወደ ተሻለ ደረጃ ለማሸጋገር ለውጥ ይመጣለት ዘንድ ታግሏል። በ27 ዓመታት ውስጥ ከእስከ ተብሎ ለመግለጽ የሚያስቸግሩ ሀገራዊ ደባዎችና ተንኮሎች ሲፈጸሙ፣ ሲሸረቡና ሲሰሩ ባሽተዋል። ይህ ሰቆቃ ያበቃ ዘንድ የታገሉለት ዓላማ ግቡ ሳይመታ ተጨናግፏል። የህዝብ ትግል ውጤቱ ቅልበሳ እንጂ ከሃዲዎችና ለሆዳቸው ያደሩ ምሁራን እንደሚቃዡት ኢትዮጵያን የለውጥ ኃይል አይደለም ዛሬ እየገዛት ያለው። እነዚህ ለከርሳቸው ያደሩና ሀገሪቱ ያስተማረቻቸው እስከ ፕሮፌሰር ድረስ የደረሱ ምሁራን ተብዬዎች ኢትዮጵያ ዛሬ ከስልጣን የወጣባት ፈጣሪ መልእክተኛ ሳይሆን የጲላጦስ አምሳል መሆኑ የግል እምነቴ ነው። እምነት ብቻ ሳይሆን የሀገራችን ተጨባጭ ሁኔታዎች በየዕለቱ የሚያሳዩን እውነት ነው። ወያኔ ከአራት ኪሎ ቤተ መንግስት ወጥቶ ከመቀሌ መመሸጉን እንደ ሽንፈት አድርገው የሚሰብኩን ስውር የወያኔ ደጋፊዎች ናቸው፣ ወይም ለኢትዮጵያ በጎ ለማይመኙ የባዕድ ጠላቶቻችን አገልጋዮች ናቸው። ቀንደኞቹ የወያኔ አካላት ወደ መቀሌ ሄደው ቢመሽጉ ወኪሎቻቸውን ከአዲስ አበባ አስቀምጠው ነው። ቤተ መንግስቱን ጨምሮ የተቆጣጠሩት ያሳደጓቸው ልጆቻቸው ናቸው። ለዚህም ነው አዲሶቹ ሹሞች ኢህአዴግን ልንጠግን እንጂ ልንለውጥ አልመጣንም፣ ኢትዮጵያን እያፈረሰና እየበጣጠሰ ያለው የወያኔ ህገ መንግስትም ህገ መንግስታቸው መሆኑን የነገሩን። ዶክተር አብይ ከመቀሌ ሄዶ አይዟችሁ እኔ እስካለሁ ድረስ ምንም አትሆኑም ብሎ ቃል መግባቱንስ እሱ ቢረሳውም እኛ አንረሳውም። በብሔረሰብና በቋንቋ ዙሪያ የሚጠነጠን የወያኔ ከፋፋይ የሆነ ዘረኛ አስተሳሰብ ከአራት ኪሎ ቤተ መንግስት አልወጣም። የወያኔ ኢህአዴግ ስርዓት በኦህዴድ ኢህአዴግ ተተካ እንጂ ሌላ የተደረገ ነገር የለም። ከዚህ የስም ለውጥ በስተቀር የወያኔ ኢህአዴግ አባላት ከቀበሌ እስከ ፌዴራል መዋቅር ስልጣኑን እንደያዙ ናቸው። በየመንግስት መስሪያ ቤቶች እየተደረገ ያለው ሹመትም ቢሆን ከዚህ የተለየ አይደለም። በወያኔ ተኮትኩተው ያደጉ በመሆናቸው የፖለቲካ ባህላቸውም ወያኔያዊ ነው። ወያኔ ኢህአዴግ ዘራፊዎችን፣ ገዳዮችን በህግ ከለላ እየሰጠ እንዳስቀመጠ ሁሉ ዛሬም የኦህዴድ ኢህአዴግ ወንጀለኞችና ዘራፊዎች የተጠለሉበት ሁኔታ ነው እየታየ ያለው። ታዲያ በፖለቲካ ባህሉና አስተሳሰቡ እንዲሁም በአመለካከቱ ያልተለወጠ ቡድን ለውጥ ያመጣል፣ ሰላምና ዲሞክራሲን በኢትዮጵያ ያመጣል ብለው የሚቃዡ ተማረን ባይ ከሃዲዎች የሚሰጡን የሚሰብኩን የለውጥ ኃይል በሏቸው ከንቱ ቅዠት የምንወዳትን ሀገራችንን የሚያሳጣን እንጂ የሚያድናት አይሆንም። ራሳቸው ሳይለወጡ የለውጥ ሐዋርያዎች ነን ኢትዮጵያዊነትን በቃል እየሰበኩ ከዚያ ካደጉበት የዘረኝነት አመለካከት ነፃ ሳይወጡ ነፃ እናወጣለን ወዘተ እያሉ ሲቃዡ አብሮ ቅዠታቸውን እያስተጋቡ ህዝብን ለማደናገር መምከር ክህደት ነው። እነዚህ ሰዎች ለውጥ ያመጣሉ ተብለው ቢገመቱ እንኳን ዝንባቸውን እሽ እንዳትሉ ዘመቻ ጸረ ትግል ነው። መደገፍና መነቀፍ መብት እንደሆነ ሁሉ መታገልም መቃወምም መብት ነው። ለመደገፍም ሆነ ለመቃወም ምክንያታዊ መሆንም እንደዚያው ግዴታ ነው። ምክንያታዊ ለመሆን ደግሞ ሁኔታዎችን መመርመርና መገምገምም ተገቢም ግዴታም ነው። ተወደደም ተጠላም የመስቀል አደባባይ ትርምስና ጩኸት የተፈጠረው በእነ ዶክተር አብይ የህዝበኝነት ሰበካ እንጂ ከተግባር የተገኘ ማስረጃ ተገኝቶ ባለመሆኑ በግሌ ስሜታዊ ነበር። በአውሮፓና አሜሪካ ጉብኝት ወቅት ከጫማ ላይ እስከ መውደቅ የደረሰ መነጠፍ እንዲሁም የ1 ዶላር ልገሳ ዘመቻም እጅግ የተጣደፈና ሁኔታዎችን ያልገመገመ በመሆኑ ከግብታዊነት የተላቀቀ ነበር የሚል እምነት የለኝም። በውጭም በሀገር ውስጥም ለምትገኙ ወገኖች የማስተላልፈው መልእክት ለከፋ አደጋ የተጋለጠች ኢትዮጵያን ዘረኞችንና ጠባቦችን በመለመን ወይም ከጫማቸው ስር እስከ መውደቅ በደረሰ ልመና አናድናትም። የወያኔ አመለካከትና አስተሳሰብ ከበከላቸው ቡድኖች የምናገኛት ኢትዮጵያ አትኖርም። እነዚህም ቡድኖች ወደ ስልጣን ያመጧቸው ወያኔዎችና አሜሪካኖች መሆናቸውን መዘንጋት ትልቅ ስህተት ነው። የቆሙትና የሚቆሙትም ለፈጣሪዎቻቸው ወያኔዎችና ለአሜሪካኖች እንጂ ለኢትዮጵያና ለዜጎቿ ሊሆን አይችልም። የሀገራችን ውስብስብ ችግሮች መፍትሄው ያለው ከኢትዮጵያውያን ብቻ ነው። ኢትዮጵያውያን ሁሉ የተባበሩለት የዘረኞች መንደር ይሸበራል፣ ኃይላቸውም ይዝላል። አሸናፊዎቹም እኛ እንሆናለን። ለማ ወንድሙ ነኝ ከኮተቤ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የፕሮግራም አዘጋጆች ሰላምታዬ ይድረስ። የደርግ ርዝራዦችና የወያኔ ቅጥረኞች አሁንም ድርጅቱን በሐሰት ክስ ሊያደናቅፉት ቢጥሩም ፍኖተም ኢህአፓም ለኢትዮጵያ መቆማቸውን ለዓመታት ያልነው ዛሬም የምንመሰክርለት ነው። ባለንበት ዓለም በስልጣኔና ዴሞክራሲ ወደፊት እንጓዛለን ስንል ከዘመነ መሳፍንት በፊት ወዳለ ሁኔታና አስተሳሰብ ሊመልሱን የኋልዮሽ ሩጫ የያዙ የጥፋት ሰዎች በስልጣን መጥተውብናል። ሁሉን አወቅኩ ባዩ አብዮት አህመድ ሆነ መሰሎቹ የሰለጠኑ ቢመስሉም ከ100 ዓመት በፊት ተፈጸመ ለሚሉት ጥፋት የዛሬውን ትውልድ ኃላፊ አድርገው ቂማቸውን ሊወጡበት ተነስተዋል። የሞኝ ለቅሶ ሁሌም ያው እንደተባለው ምኒልክ ምኒልክ ሲሉ ዘመን አለፋቸው። ዛሬ አብይ የምኒልክን ቤተ መንግስት አድሳለሁ በሚል ሰበብ ታሪካዊ ይዘቱን ሊቀይር መነሳቱን የተቃወመን ኃላፊ ወጣት ከስራ አባሯል። ታሪክ ታሪክ ነው። ማንም መሐይምና ጽንፈኛ በፈለገው የሚቀይረው አይደለም። ግፍ ከተባለ ጊዜያቸውን ያንጸባረቁ የኦሮሞ የጦር አበጋዞች ግራኝ መሐመድ፣ ዮዲት ጉዲት ወዘተ የፈጸሙትን መጥቀስ ይቻል የለ።
በ21ኛው ምዕተ ዓመት እንደ ድሮው ሊሆኑ የሚሹትና አሶሳ፣ በደኖ፣ ለገጣፎ፣ ደምቢዶሎ፣ አርባ ጉጉ፣ ቡራዩ፣ አጣዬ ወዘተርፈ ግፍና ግድያ የፈጸሙት ናቸው መወገዝ ያለባቸው። የወያኔን ዘረኝነት ከነቆሻሻው ተሸክመው የመጡት እነ ኦነግ ነፃ ኦሮሚያ መመስረት የሚለውን መርሃ ግብራቸውን ሳይቀይሩ ያስገቡትና አብይ ተጠያቂ ለመሆናቸውና ሳይውል ሳያድርም ልባቸውና ቀልባቸው ከነዳውድ ኢብሳ ጋር መሆኑን አረጋግጠዋል። በቃሊቲ ሙስሊሞች ላይ የፈጸሙት ጥቃት፣ ቤተክርስቲያንን ማቃጠላቸው፣ በሚሊዮን የሚቆጠሩ ዜጎችን አፈናቅለውና ለረሃብ ዳርገው ሲገድሉ መነሳታቸው አረመኔነታቸውን ያረጋግጣል። ወያኔማ ምኑ ተነካ? በአዲስ አበባም በመቀሌም አለ። ሁሉም ግርማጋቸው አንድ ነው። የ28 ዓመት ኢህአዴጎች ጸረ ኢትዮጵያ ዘረኞች ናቸው። አጥፊዎቻችንን መሪ የለውጥ ኃይል ብለን መቀበላችን የራሳችን ስህተት ነው። በዚህ የወንጀል ጉዞ ከጎናቸው የቆሙት ከሃዲዎችን ልናውቃቸው መቻላችን ጠቀሜታ እንዳለው ባይካድም ከሱዳንና አልጄሪያ ሕዝብ ትግል ጋር ስንነጻጸር ደካማ የንቃት ደረጃ ማሳየታችንን ማመን ይኖርብናል። በበኩሌ አብይን ደግፈው የነበሩና አሁንም በግማሽም ቢሆን ምንም ለውጥ የለም አልቻለምና ይውረድ የሚሉትን እደግፋለሁ። ወላጅ የሰጣቸውን ስም የፈረንጅ አድርገው አሁንም የነ አብይ ተለጣፊና ውዳሴ ከንቱ አቅራቢ የሆኑትን ሁሉ ግን ሕዝብ ሊያውቃቸው፣ ሊያወግዛቸው፣ ሊያገላቸውም ይገባል። ምርጫ በሚሉት ላይ ማንም አገር ወዳድ ዜጋ እንዳይሳተፍ ከወዲሁ ቅስቀሳው መጠናከር አለበት ሲሉ ጽጌ ተሰማ ከሎስ አንጀለስ አሜሪካ ደብዳቤያቸውን አጠናቀዋል። በማስከተል ታዛቢው በየነ አልማርያምን መደገፍ የምፈልግበት ምክንያት በሚል ያስተላለፉትን መልእክት እናቀርባለን። በቅርቡ ያወጣትን አንዲት ጽሑፍ ስመለከት ልቤ ተሰበረ። በሰው ላይ እንዲኖረኝ ስመኝ የነበረው ክብር ሁሉ ተንኮታኮተ። በትምህርት የተገነባ የሀገር ፍቅርና የወገን አለኝታነት የአልማርያም መለያ ማዕረግ ላይሆኑ ይችላሉ መጠራጠሩም የአእምሮ መረበሽን ፈጠረብኝ። የአልማርያም ጽሑፍ አርዕስት እሳት በእኔም ሆነ በእናንተ የሚደገፍበት ምክንያት የሚል ሲሆን የይዘቱ ቀላልነትና የመረጃ ክፍተቱ ድሮ አልማርያም ራሱ ሲኮንነው ከነበረው ርካሽ የወያኔ ፕሮፓጋንዳ ይበልጥ የሚያጸይፍና የሚያሳዝን ከመሆኑም በላይ የአድርባይነት አቀራረቡ እንኳን እንደኔ ላለው ሊደግፈው የሚሻውን ቀርቶ ሊሞገስ የተፈለገውን አፈቅቤ ጠቅላይ ሚኒስትር ሳይቀር የሚያሳፍር ነበር። የጠበቆች መመሪያ በሚቻላቸው አቅም ሁሉ መረጃዎችን አቀነባብረውም ሆነ አጣመው የፍትህ ሚዛን ወደሚፈልጉት አዝማሚያ እንዲያዘነብል በማድረግ የቆሙለትን ወገን መርዳት መሆኑን እረዳለሁ። ነገር ግን አንድ ለተጠቁ ወገኖቹ ድምጹን ያሰማውን ጋዜጠኛ በዚያ ጽሑፍ ተመርኩሶ የስም ማጥፋትና ማንቋሸሽ ዘመቻ ማራመድ ስደግፈው እንድኖር ከምመኘው ከአልማርያም ጽሑፍ የማልጠብቀው ውርደትን የተጎናጸፈ ቅሌት ስለነበር የተሰማኝ ሐዘን እጥፍ ድርብ ነበር። አልማርያም ጽሑፉን በዚህ ተራ አባባል ይከፍታል። መረጃ ተብሎ የተቀመጠው በአንድ የእሳት አስተያየት አቅራቢ ሲሆን ስሜት ቀስቃሽና ታብሎይድ ነበር ብሏል። ስሜት ቀስቃሽና ታብሎይድ በሚል መለስ ዜናዊ ተቃዋሚ ጋዜጠኞችን ለማጥላላት ሲጠቀምባቸው በኖረው ቃላት አልማርያም የደነፋው ያለፈ ቆሻሻ ታሪካቸውን በአማረ መንገድ ለማቅረብ አንዳንድ የአሁኑ ባለስልጣናት በማህበራዊ ሚዲያ በተቀነባበረ መንገድ አንድ ሰሞን ህዝብን ሲያወናብዱ የተመለከተ አንድ ጋዜጠኛ የሁኔታውን አግባብ አለመሆን በመጠቆሙ ነበር። በተለይም አልማርያም በጭፍን የሚንከባከበው መሪ በወያኔ ስርዓት ውስጥ በሰላይነት በተቋቋመ የመንግስት ድርጅት በአመራር ኃላፊነት ይሰራ እንደነበርና በዚያም ስራ ላይ እያለ ህዝብን ሊጎዳ የሚችል ውሳኔ ማስተላለፍ ግዴታው ስለነበር አሁን በለውጥ መሪነት ላይ እያለ የድሮውን መልካሙን አድራጎት እያጋነኑ ቆሻሻውን እየቀበሩ የፕሮፓጋንዳ ዘመቻ ማንሳቱ አደገኛ መሆኑን ነበር ጋዜጠኛው ለመምከር የሞከረው። ታዲያ ያለፈውን ትተን ወደፊት እንመልከት እያለ የሚሰብከውን ጠቅላይ ሚኒስትር ስብከትና አድራጎትህ ፍጹም የማይጣጣሙና የሚጋጩ ስለሆኑ የህዝብን እምነት አጥተህ ሄደሃልና ይህንን በትልቅ መስዋዕትነት የተገኘ የህዝብ ድል አደጋ ላይ አትጣለው ብሎ ማስረዳቱ በምን አይነት ጠበቃዊ ትንታኔ ስሜታዊና ታብሎይድ ተብሎ ይጣጣላል? ቀጥለውም የሚከተለውን ጭልጥ ያለ ክህደት አልማርያም ይጽፋል። አስተያየት አቅራቢው መረጃውን ያገኘው ከሌላ ከሚከበር የእሳት ጋዜጠኛ ሲሆን ይህ ጋዜጠኛ የአብይን ስም የሚያጎድፍ መረጃ እንደሌለው ገልጿል። እንደ እውነቱ ከሆነ ግን ያ የተከበረ በማለት አልማርያም ለምስክርነት ያቆላመጠው ጋዜጠኛ አለ የተባለውን መረጃ አልማርያም በጽሁፉ ባቀረበው መንገድ ሲክድ አልተሰማም። እንዲያውም ሁለቱን ግለሰቦች በጋበዘ የእሳት ውይይት እንደታየው የተከበረ የተባለው ጋዜጠኛ እንደ አልማርያም የሞራል ኮምፓሱ ጠፍቶበት ሲደናበር የሚሰጠው መልስ ሁሉ የተከሳሹን ጋዜጠኛ ሐሳብ የበለጠ እንድንቀበል የሚያደርግ ነበር። ብዙ የሕግ ልምድ አለኝ በሚል ትምክህተኝነት አልማርያም ቀጥሎም እያቅራራ ከላይ የደረደረውን በሚቃረን ነገር ግን የተከሳሹን ጋዜጠኛ ትክክልነት በሚደግፍ መንገድ የሚከተለውን እርስ በርሱ የሚጋጭ መረጃ ያስቀምጣል። መረጃው የተገኘው የኢንሳ ኢንጂነር ተብዬው ጋር በተደረገ የቴሌፎን ቃለ ምልልስ ነው ተብሏል። በቃለ ምልልሱ ወቅት ግለሰቡ ማንነቱን ያልገለጸ ከመሆኑም በላይ የሚናገረው በጥንቃቄ ነው። እንዲያውም ወደ ዝርዝር መግባት እኔንም ሊያጋልጠኝ ይችላል በማለት ብዙ አልተናገረም ብሏል። በመጀመሪያ ማንም በዘረኛ ስብከት ጭንቅላቱ ያልደነዘዘ ሰው ሊረዳ እንደሚችለው ለአልማርያም ብዕር ኢላማ የሆነው ጋዜጠኛ ከዚህ የሚጻረር ነገር በፍጹም አልተናገረም። ሁለተኛ፣ የተከበረ የተባለው ጋዜጠኛም ቢሆን መሰረታዊ ሐሳቡን ሊቃወም አልቻለም። አሁን ሀገራችን በችግር ተወጥራ በምትገኝበት አደገኛ ሰዓት ምንም እንኳን ሁኔታው አሳዛኝ ቢሆንም አልማርያም ስለ አንድ ደፋር ጋዜጠኛ በሰነዘረው ዝልፊያ ላይ ጊዜ ማጥፋት አግባብ ያለው ተግባር አለመሆኑ አወዛጋቢ ጉዳይ አይሆንም። በእርግጥም አልማርያም የሚደግፈው ጠቅላይ ሚኒስትር እያወቀ በፊት በቡራዩ፣ ትላንት በከሚሴ፣ ካራቆሬ፣ አጣዬና ሌሎችም ቦታዎች የንጹሃን ደም በግፍ እየፈሰሰ ከዚያም በሚሊዮን የሚቆጠሩ ወገኖቻችን ተፈናቅለው በከባድ ችግር እየተሰቃዩ የዓለም ሕዝብ በጥልቅ ሐዘን በሚመለከትበት ጊዜ ትኩረቱ አንድ መሰረተ ቢስ በሆነ የአልማርያም የፕሮፓጋንዳ ጽሑፍ ላይ መሆኑ ተገቢ ተግባር አልነበረም። ነገር ግን ጥንታዊ ፈላስፋ አሪስቶትል ትንሽ እኩይ ስራ ለጊዜው አትስተዋልም፣ እያደገች ስትሄድ ግን ዓይን ትስባለች ሲል እንዳስተማረው ምንም እንኳን አልማርያም ለወገን ተቆርቋሪነቱን ትቶ የአንድ ወገንን ጥቅም ብቻ ለመንከባከብ ቆርጦ የተነሳውን መሪ በማወደስ ተቃዋሚዎች ናቸው በሚላቸው ላይ ሁሉ የስም ማጥፋት ዘመቻ ካወጀ ትንሽ ወራት ቢያልፉትም ትክክለኛ መልኩ ግልጽ ብሎ የታየን ጋዜጠኛውን ለመዝለፍ ባቀነባበረው በዛች ጽሑፉ ስለሆነ ነው ይህን መልእክት ለማስተላለፍ የተገደድነው። እንደ አልማርያም ብዙዎቻችን አብይና ለማ መገርሳን ቃላቸውን አምነን የመለኮት ስጦታ ናቸው በሚል ተቀብለናቸው እንደነበር የአደባባይ ሚስጥር ነው። ለዚህም ምክንያቱ አሻሚ አልነበረም። የነጻነት ጭላንጭል ሲታይ የማይደለል ልብ የለምና። አሁን ስንመለከተው ግን የቸገረው ዱቄት ከነፋስ ይጠጋል እንዲሉ በገርነት ተከትለናቸው እየገሰገስን የነበረው አርቆ ባለማሰብ ከድጡ ወደ ማጡ እየተደናበርን ነበር። ያለ ጥርጥር እነ አልማርያም በጭፍንና በየዋህነት አሁንም የሚደግፉት ስርዓት ከወያኔ የሚለይበት ዋናው መልኩ የአብይ መንግስት ጉዳት እያደረሰ ያለው እንደ ወያኔ እየተሳደበ ሳይሆን ከማር በጣፈጡ ቃላት ደጋፊዎቹን እያጃጃለ መሆኑ ነው። በተጨማሪም ባለፉት 12 ወራት አብይ አህመድና ለማ መገርሳ ፍቅርና መደመር በአንድ በኩል እየሰበኩ በሌላ ወገን ደግሞ የሀገሪቱን የፖለቲካ ኢኮኖሚና የመከላከያ ዋና ዋና ቦታዎች ማንም ሊገምት በማይችለው ፍጥነት ያለምንም እፍረትና ይሉኝታ በቁጥጥር ስር ሲያውሉ በግልጽ እየታዩ ነው። የኦሮሞ ጽንፈኛ ድርጅቶች በማናለብኝነት ያለ ቁጥጥር እየተንቀሳቀሱ አብይንና ለማ መገርሳን በኃላፊነት በሚያስጠይቅ መጠን በመሃል ሀገር ህዝብ ላይ ከፍተኛ የሰብአዊ መብት ጥሰት እያደረጉ ነው። አብይ አህመድ አማራና ትግራይን ለማጋጨት በቀጥታና በተዘዋዋሪ ጥረት የሚያደርገው የአማራን ኃይል ለማዳከምና የኦሮሞን ፍጹም የበላይነት ማረጋገጥ ቅዠቱን እውን ለማድረግ እንደሆነ እንደ አልማርያም ላለ የህግ ሰው ስውር ሚስጥር ይሆናል ብሎ መገመት እጅግ በጣም አዳጋች አስተሳሰብ ነው። በለገጣፎና መሰል ከተሞች ቤቶች በግሬደር የሚፈርሱት፣ በሰላሌና ሌሎች ከተሞች የአማራ ቤቶች እየተመረጡ በሮቻቸው ቀይ ቀለም የሚቀቡት በናዚ ጀርመን በአይሁዳውያን ላይ እንደተደረገው ሁሉ የአማራውን ተወላጅ ለማሸበርና ኦሮሚያን ለቆ ወጥቶ ክልሏ የኦሮሞ ብቻ እንድትሆን የታቀደ ብሔር የማጽዳት ስራ ለማከናወን መሆኑ ለአልማርያም ግልጽነቱ ይሳነዋል የሚል ጥርጣሬ ሊኖር አይችልም። የንጹሃን ደም በጭካኔ ሲፈስ አለኝታችን ብለው ሲመኩበት የነበሩት ወገኖቹ ተወልደው ካደጉበት መንደር የአውሬነት መንፈስ በተጠናወታቸው አረመኔዎች ተባረው በየመጠለያቸው ሲሰቃዩ እያየ አውቆ የተኛን ቢቀሰቅሱት አይነቃም እንደሚሉት ካልሆነ በስተቀር አልማርያም አሁን በያዘ የተሳሳተ መንገድ ይቀጥላል የሚል እምነት መሰረት አለው ብሎ ለመገመት ያዳግታል። አልበርት አንስታይንን በአንድ ወቅት በአልማርያም አይነት ሰዎች አዝኖ ሲጽፍ ይህች ዓለም ለመኖሪያነት አደገኛ ቦታ የሆነችው በክፉ ሰዎች ምክንያትነት ሳይሆን በዚያ ላይ ምንም ነገር በማያደርጉ ሰዎች ምክንያትነት ነው ብሏል ይባላል።
ስለዚህ አልማርያም የአይንስታይንን ምክር ሰምቶ መልካም ልቦና አግኝቶ እስካሁን በወሬ እንጂ በተግባር ከመለስ ዜናዊ በሚወዳደር መጠን ኢትዮጵያን እያጠፋ የሚገኘውን አብይ አህመድን እንደ ታማኝ ውሻ በጭፍን መከተሉን ትቶ ለረጅም ጊዜ በጭቆና ቀንበር ስር ወድቆ ሲሰቃይ ወደ ኖረው ወገኑ ፊቱን እንዲያዞር እጸልያለሁ ሲሉ ታዛቢው በየነ መልእክታቸውን አጠናቀዋል።
ሰላም ለኩልክሙ ለፍኖተ አዘጋጆች አቅራቢዎችና ታዳሚዎች በያላችሁበት። ከጅብ ዋሻ ወጥቶ እጅብ ዋሻ የሚለው አባባል ጠባቡ ዘረኛው ኢህአዴግ የተባለው አረመኔ ቡድን ለውጥ እያለ የሚያላዝነውን የሚገልጽ ነው። ይህን ለማስረዳት አገዛዙና በዙሪያው የስልጣን ፍርፋሪ ቢወድቅልን ብለው የተሰለፉ ለውጥ ሲሉና የኢትዮጵያ ሕዝብ ለውጥ ሲልና ኢህአፓና መሰል ድርጅት ለውጥ ሲሉ የሚለውን ከፋፍሎ ማየት ለግንዛቤ ይጠቅማል የሚል እምነት አለኝ። ይህን ለመመለስ የኢትዮጵያ ሕዝብ ለ28 ዓመታት ሳያሰልስ ዘረኛውን ስርዓት ከነግትልትሉ ለማስወገድ የታገለውና ያመፀው፣ ደሙን ያፈሰሰው፣ ምትክ የለሽ የልጆቹን ሕይወት የገበረው፣ እየታሰረ የተሰቃየው፣ ከሀገር የተሰደደው ለምንድን ነው ብሎ ምክንያቱን መጠየቅ ተገቢ ይሆናል። ይህን ለመመለስ በቅድሚያ በተለያዩ አቅጣጫዎች ህዝቡ ያነሳቸው መሰረታዊ ጥያቄዎች የዘር መድሎ ይቁም፣ ጥራት ያለው ትምህርት ለሁሉም፣ ፍትሃዊ የሀብት ክፍፍል በተግባር፣ ህዝብን ማፈናቀል ይቁም፣ መንግስታዊ ሌብነት ይወገድ፣ ሌቦቹ የስርዓቱ ቁንጮች ለፍርድ ይቅረቡ፣ የንጹሃን ዜጎችን ደም እያፈሰሰ የሚገኘው የአጋዚ ጦር የኢትዮጵያ ህዝብ ጠላት ነውና አዛዦቹና ነፍሰ ገዳዮቹ ለፍርድ ይቅረቡ፣ የዘረኛው አገዛዝ ኢህአዴግ የተባለው ቡድን የንግድ ድርጅቶች ኤፈርት፣ ጥረት፣ ዲንሾ፣ ወንዶና የመሳሰሉ በህግ እንዲታገዱና ንብረቶቻቸውና ገንዘቦቻቸው ለባለቤቱ ለኢትዮጵያ ህዝብ እንዲመለስ፣ በአንድ ዘር ላይ የተመሰረተ የጎሳ አገዛዝ ይወገድ፣ ሕክምና በተግባር ለሁሉም ይዳረስ፣ ከሁሉም በላይ ከዛሬ 50 ዓመት በላይ አንስቶ ይስተጋባ የነበረው መሬት ላራሹ ወዘተ የሚሉ እንደነበሩና እስካሁንም እየተከሰቱ ለሚገኙ አመጾች ጥያቄዎቹ እነዚህ መሆናቸውን ማጤን ይገባል። እነዚህ ጥያቄዎች የሚፈቱት ኢህአዴግ በተባለው ዘረኛ አገዛዝ መቃብር ላይ መሆኑ የታወቀ ነው። ስለዚህ ህዝባዊ ዲሞክራሲያዊ ስርዓት መመስረት አለበት። ህዝባዊ ስርዓት ለማስፈን በቅድሚያ መንገድ ጠራጊ ስርዓት መመስረት አስፈላጊነትን በተመለከተ ለበርካታ ዓመታት ቅርጹና ይዘቱ ምን መሆን እንደሚገባው ሰፊና ጥልቅ ሀተታ እየቀረበ መሆኑን ማንሳት እወዳለሁ። ህዝባዊ ዲሞክራሲያዊ መንግስት ለመመስረት የሀገሪቱ ሁለንተናዊ ሁኔታን በመመርመር መስተካከል የሚገባው የፖለቲካና የኢኮኖሚ አባጣና ጎርባጣዎችን እየመከረና እየዘከረ የሚያስተካክል ጊዜያዊ ህዝባዊ መንግስት አስፈላጊ ብቻ ሳይሆን የግድ መሆን የሚገባው መሆኑንም በተደጋጋሚ በፍኖተ ሲቀርብ እያዳመጥኩ አድማጭ ጆሮችና አስተንታኝ ህሊናዎች መመናመን ግራ እየገባኝ ነው። አንዳንዶች የብሔራዊ የእርቅ ጉባኤ፣ ሌሎች ደግሞ የብሔራዊ መግባባት ጉባኤ መካሄድ እንዳለበት በተለያዩ ጊዜያት ሲያነሱ በሰማው ቁጥር ከመቀመጫው ላይ ቁስል ያለበት ውሻ እንደ ልቡ አይጮህም እንደሚባለው የሽግግር ጊዜያዊ ህዝባዊ መንግስት ይቋቋም የሚለውን ለሀገራችን የፖለቲካ ቀውስ መድህን የሀገር ህልውናን ለመጠበቅ ቁልፍ የሆነውን ሲፈሩት እየታዘብን ነው። ዛሬ ከዘረኛው የኢህአዴግ ፈላጭ ቆራጭ አገዛዝ ጋር በመሞዳሞድ ደም አፍሳሹን፣ መብት ረጋጩን፣ ድሃ አፈናቃዩን፣ ስራ አጥነትን የሚያስፋፋውን፣ በአደባባይ ሌባ ሌባ የተባለውን፣ ወጣቶችን በግፍ እያሰደደ ያለውን፣ የሀገርን አንጡራ ሀብት ያሟጠጠውን፣ በሀገር ውስጥ የህዝብ መፈናቀል ከሀገሪቱ ሀገራት የከፋ ሁኔታ ላይ እንድትገኝ ያደረገውን፣ የፋብሪካ ሰራተኞች መብት በይፋ እንዲረገጥ እያደረገ ያለውን አረመኔ ስርዓት ሲደግፉት እያየው ህዝባዊ አመጹ እየጎራ መሄዱ አይቀርምና የሌባን ጠበቃ አደባልቀህ ውቃ መባሉ የማይቀር መሆኑን ማንሳት እወዳለሁ።
እሾክን ማር ነካው ብለህ አትላሰው ይባላልና ጥቂት እስረኞች ስለተፈቱና መያዣ መጨበጫ የለሽ የሆኑ ቃላት በመደርደራቸው አገዛዙ አረመኔ፣ ጸረ ሕዝብ፣ ጸረ ዲሞክራሲና ከፋፋይ ወዘተ ባህሪውን ከቶውንም አልለወጠም አይለውጥምም። የኢትዮጵያ ሕዝብ ደሙን ያፈሰሰው የአንድ ጎሳ የበላይነት አገዛዝን በሌላ በህወሓት ፈላጭ ቆራጭነት አስፍኖ የነበረውን የትግራይ የበላይነት በኦዴፓና በመሰል ጽንፈኛ የኦሮሞ ድርጅቶች የኦሮሞ የበላይነት እንዲሰፍን ሳይሆን ሁሉም ዜጋ በዜግነቱ ካለምንም መድሎና ልዩነት እኩልነቱ በተግባር እንዲረጋገጥ መሆኑን ሀገር ያወቀው ሀቅ ነው። በአሁኑ ወቅት እየሆነ የሚታየው ኦዴፓ የተባለው ከህወሓት ጋር በሌብነትና በነፍስ ግድያ ወንጀሎች ተጠያቂ የሆነው ቡድን በባዕዳን ሴራ የፖለቲካ ስልጣኑን እየተቆጣጠረ መሆኑን ህዝቡን ለቀጣይ ትግል መነሳሳቱ ፍትሃዊ መሆኑን እስማማለሁ። ለይስሙላ የተፈጸሙ የፖለቲካ ወንጀሎችና የኢኮኖሚ ዘረፋዎች በህወሓትና በጥቂት ያገዛዙ ቁንጮች ላይ ብቻ ዘመቻ መከፈቱ ከይስሙላነት እንደማያልፍ ሊታወቅ ይገባዋል እላለሁ። በሌላ አንጻር ደግሞ የህወሓት ቁንጮች ከመቀሌ ዛቻና ፉከራ እየሰነዘሩ መሆናቸው አንድምታው የሀገር ሰላምና መረጋጋት እየደፈረሰ ሲሄድ ህወሓት በሰላም አስከባሪነት ስም እንደገና በይፋ ህዝብን የማፈኑንና የመርገጡን አባዜውን ሊቀጥል ይችላል የሚል ስጋት ማሳደሩን ሲሰነዝር ይሰማል። አንዳንዶች በአሁኑ ሰዓት ኢትዮጵያን እየገዛ ያለው ስውር መንግስት shadow government እንዳለ ፈርጠም ብለው ሲናገሩ ሰማለሁ። Shadow government እንዳለ ፈርጠም ብለው ሲናገሩ ሰማለሁ። ለነገሩማ ነብይ ነኝ ለሚለው ኮሎኔል አሜሪካ ብቻ ከ7 በላይ አማካሪ መደባ የሀገሪቱን የፖለቲካ ሁኔታ በስውር እንዲመሩና እንዲቆጣጠሩ ማድረጓ የእጅ አዙር ቅኝ አገዛዟን በኢትዮጵያ ከየትኛውም ጊዜ በከፋ ሁኔታ ማስፈኗ እየታየ መሆኑ የታወቀ ነው። በተለያዩ አቅጣጫዎች እየተከሰቱ የሚገኙ የህዝብ ግጭቶች እንዳይከሰቱ መከላከል እየተቻለና ሆን ተብሎ የህዝብ ደም እንዲፈስና በብዙ ሺዎች የሚቆጠሩ ሰዎች እየተፈናቀሉ መሆናቸው ሲታሰብ አደፍርሰን እናጠራዋለን ከሚለው ከተለመደው የአሜሪካ አንድን የፖለቲካ ቡድን አግንኖ ከማውጣት ጋር ሊያያይዝ እንደሚችል የበኩሌን ጥርጣሬ መሰንዘር እወዳለሁ። ይህን የባዕዳንና የአገዛዙን ደባ ለመመከትና ለማክሸፍ ምን መደረግ አለበት በሚል ሰፊ የሐሳብ ልውውጥ ሊደረግ ይገባዋል። በተለያዩ አካባቢዎች የሃይማኖት፣ የድንበር፣ የባህል ወዘተ ክፍተቶችን በመጠቀም ግጭት እንዲጫር ሴራ መጎንጎኑ የማይቀር ነውና ተግቶ አስቀድሞ ለማክሸፍ በህብረት መንቀሳቀስ የግድ ይሆናል። በአንክሮ ልናየው የሚገባው የሰላም ሚኒስቴር፣ የሰላም ኮሚሽን፣ የድንበር ኮሚሽን ወዘተ የተሰኙ ማደናገሪያዎች ናቸውና ግጭት ሳይጫር አስቀድሞ ለማኮላሸት መንቀሳቀስ የግድ ይሆናል የሚል አስተያየቴን መሰንዘር እወዳለሁ። ይህን ሁኔታ ለመመከት በነፃ በህቡዕ እየተደራጁ ትግልን ማጠናከር ግዴታችን ሊሆን ይገባዋልና በተቻለ አቅም ካገዛዙና በአገዛዙ ዙሪያ ከተኮለኮሉ በፖለቲካ ስም ከሚነግዱ አድርባዮች ተጠንቅቀን ራሳችንን በሚስጥር እያደራጀን ሀገራችንን እንታደግላለሁ ሲሉ ደብዳቤያቸውን ያደረሱን ትንሿ ትርሲት ከበቅሎ ቤት አዲስ አበባ ናቸው።
ይድረስ ለፍኖተ የሳተላይት ሬዲዮ አዘጋጆችና እንዲሁም ለውድ አድማጮች። ውድ ፍኖተዎች፣ በወገኖቻችን ላይ እየተካሄደ ባለው ሽብር ከዓለም አቀፉ ማህበረሰብና በተለይ ደግሞ የሰብአዊ መብት ተሟጋች ነን የሚሉ ተቋማት ትንፍሽ እንዳይሉ አንዳች መሳሪያ የተደቀነባቸው ያህል ያሳዩት ጸጥታ አገራችንና ማንነታችን ላይ የተከፈተውን ድምፅ አልባ ጦርነት ብዙዎች በዝምታ እንዲዋጡ ምን አስገደዳቸው ማለቱ እየሆነ ባለው ሁኔታ ላይ የሚፈይደው ጉዳይ ኖረም አልኖረም መጠየቁ ግን አግባብነት አለው ብዬ አምናለሁ። ለውጥ አመጣም አላመጣም አገራችን የውስጥ አርበኞችንም ሆነ የውጭ ጠላቶችን ያለምንም ድጋፍ አሸንፋ ነጻነቷን አስከብራ እየኖረች ነች። እንዲህ ነጻነት ወዳድ በመሆኗም ድንበር የለሽ ሀያላን ለጥቅማቸውና ይዞታቸው ጠንቅ ትሆናለች በሚል የራሷን ጠማማዎች እየደገፉ ሲያስጠቋትና ገለልተኛና ሉዓላዊ መብቷን ሊያስከብሩ የተነሱትን ሁሉ እንዲጠሉ እንዲነጠሉ በማድረግ በማዳከም ጭምር ይኸው እስከ ዛሬም በተዘዋዋሪ እያጠቋት ይገኛሉ። ሰሞኑን የሰሜን ሸዋ አማራ ሕዝብ ላይ ዘመናዊ መሳሪያ የታጠቀ የሰለጠነና ከመደበኛ ጦር ያልተናነሰ አቅርቦት ያለው ኃይል በሩምታ ፍጅት ሲያካሂድ፣ ቤተክርስቲያን ሲያቃጥልና ሲዘርፍ፣ ሴቶችን አፍኖ ሲወስድና እጅግ ዘግናኝ ድርጊት በተለመዱት ዘረኞች የተሴረ ሽብር በተካሄደበት 2 ሚሊዮን የጌዲዮ፣ የለገጣፎ፣ የሰሜን ሸዋ ወዘተ ሕፃናት በረሃብ ጠኔ፣ አዛውንትና ነፍሰ ጡሮች ሕክምና በማይገኝበት ሜዳ ላይ በወደቁበት፣ የሰሜን ፓርክ እየተቃጠለ ባለበትና ብርቅዬ እንስሳትና እጽዋቱ በሚወድሙበት ጠቅላይ ሚኒስትር ተብዬው ከተማችንን እናጽዳ በሚል ነጭ ለብሶ ከፎቶ ስነ ስርዓት በማያልፍ ድራማ ተሰማርቶ ነበር። ደግነቱ ሕዝብ በየጊዜው በሚያመጧቸው ማደናገሪያ አጀንዳዎች አልተታለለም። ከልብ ካለቀሱ እንባ አይገድም እንዲሉ ይልቅስ ጽዳቱ ከመንገዶች በፊት የገማና የገለማው ዘረኝነት ላይ ቢሆን ወቅታዊ መሆኑ ብቻ ሳይሆን በስኬቱ የሚወደውን ጭብጨባ ሊያስገኝለት እና ቤተ መንግስቱንም ከዘር ጽዳት መምሪያ ከመምሰል ወደ ህብረ ብሔራዊ ተቋምነት ሊመልስ ይችላል። ሁኔታዎች ሁሉ እያመላከቱ ያሉት አገራችን በምን አይነት ሕሊና ባልፈጠረላቸው ግለሰቦች እጅ እንደወደቀችና ሕዝብ ነገ ሳይሆን ዛሬውኑ ይህን በፈረንጅ ሰራሽ ድራማ አፈር ልሶ የተነሳ ወያኔያዊ ስርዓት ማስወገዱን እንደጀመረ ካልጨረሰ አገሪቱን ለእርስ በርስ እልቂትና ማለቂያ ወደሌለው ረግረግ እንደሚከቷት ለሰቆቃው ጆሮአቸውን በመድፈን አሳውቀዋል። ውድ ፍኖታዎች፣ በደደቢትና በሜንጫ ዘረኛ ባላንጣዎች ተገቢውና ሰላማዊ የኢትዮጵያ ሕዝብ ትግሬ ወይም ኦሮሞ አይደለህም ተብሎ በጥይት ሲቆላ፣ በገጀራ ሲቀላ፣ በገፍ ሲፈናቀል፣ በእሳት ሲጋይና በረሃብ ሲቆላ ከማየት የባሰ ምጸት ምንም ሊኖር አይችልም። ለዚህ ሁሉ ዘግናኝ የሆነ አረመኔያዊ ወንጀል በቀጥታም ሆነ በተዘዋዋሪ ተጠያቂ መሆን ያለበትና በኦሮሞ ስም አገሪቱን እያመሰ ያለውን ዘረኛ ሹም ጭራሽ ለከፍተኛ መንግስታዊ ስልጣን መረማመዱ ነው። አዲስ አበባን በአንድ ዘር ቁጥጥር ስር እንድትወድቅ ኦሮሞዎችን በውስጧና በዙሪያዋ በማስፈር ላይ ተጠምዶ የሰነበተው ማህበራዊ መሐንዲስ የመከላከያ ሚኒስቴር ሆኖ በአገሪቱ ላይ ሲሰየምባት ማየት ልክ ንብረትን በእሳት በማጋየት ከፍተኛ እርካታ የሚሻን ታማሚ የእሳት አደጋ መከላከያ ኃላፊ አድርጎ የመሾም ያህል እብደት አሊያም ለሕዝብ ያለውን ከፍተኛ ንቀት አመላካች ነው። በመጨረሻም የሀገራችን ትልቅ ሀብቷ ዘረኝነትንና ማንኛውንም ጎጂ ጽንፍ የምታከሽፍበት መሳሪያ ኢትዮጵያዊነት መሆኑን ታሪክ ደግሞ ደጋግሞ የመሰከረው ሀቅ ነው። ኢትዮጵያዊነት ከዚህ ወይ ከዚያ ብሔር ላይ የሚለጠፍ ታፔላ ሳይሆን የሕዝብን የረጅም ዘመን ታሪካዊ፣ ባህላዊ፣ ማህበራዊ ትስስርና ህብረ ብሔራዊ ማንነት የሚገለጥበት እሴት ነው። ስለሆነም ሀገራችን ካለችበት አስቸጋሪና ውስብስብ ሁኔታ ራሷን የምታላቅቅበት መድኃኒት ኢትዮጵያዊነት ነው። ህዝቧም የሚደራጀው በጎጥ ሳይሆን በኢትዮጵያዊነት ነው። ማንም ቢሆን በዘር ተደራጅቶ የዘረኝነት በሽታን ሊዋጋና ሊያሸንፍ አይቻለውም በሚል እሰናበታለሁ ሲሉ ተስፋዬ ጎንፋ ከአርባ ምንጭ ደብዳቤያቸውን አጠናቀዋል።
ሰላምታዬ ይድረሳችሁ ለፍኖተ ዲሞክራሲ ሬዲዮ አዘጋጆች በሙሉ እንዴት ከረማችሁ እያልኩ በድጋሚ ይችን መልእክቴን እንድታስተላልፉልኝ በአክብሮትና በጥሞና እጠይቃለሁ። ድመት መንኩሳ አመሏን አትረሳ። ተፈጥሮን ተመክሮ አይለውጠውም። መጥፎ ባህሪም ጊዜ አያሻሽለው። በህዝብ ተመርጦ ያልመጣ መንግስትም አምባገነን መሆኑ አይቀርም። ተጠያቂነቱም እንኳን ለህዝብ ይቅርና ለራሱ ሕሊናም እንኳን ሊሆን አይችልም። ከእኔ እድሜ ጀምሮ ያገኘኋት አገሬ ኢትዮጵያም እስከ ዛሬ ድረስ ከአምባገነን አገዛዝ ነፃ ሆና አላየኋትም። ህዝቧም ከመከራና ስቃይ፣ ከእስርና እልቂት፣ ከስደትና ፍልሰት አልተላቀቀም። ለአገር መንከራተት የዓለም ሀገሮች የመጽዋት እጅ የመጠበቅ ዜጎቻችን እጣ ፋንታ ከሆነ ዓመታትን አስቆጥረዋል። የዓለም ሀገሮች ዋና ዋና ከተሞች ኢትዮጵያውያን በሚያደርጉት የማያባራ ሰላማዊ ሰልፍ ተማረዋል፣ ተሰላይተዋል። እኛ ኢትዮጵያውያን በሀገራችን የሚፈጸም በደልና ስቃይ እኛው ራሳችን በዚያው ሀገራችን ውስጥ እየታገልን መፍትሄ ማግኘት አቅቶን በውጭ በባዕዳን መንግስታት ተቋማት ነፃ እንዲያወጡን እንማጸናለን። እስካሁን ድረስ ግን እነሱ መፍትሄ አላስገኙልንም። ከ27 ዓመታት የወያኔ ዘረኛ አገዛዝ በኋላ የሀገራችን ሰፊ ህዝብ በጎሳና በሃይማኖት፣ በቋንቋ፣ በሌሎች ሰው ሰራሽ ልዩነቶች ሳይከፋፈል የወያኔን ተንኮል አክሽፎ በመተባበር ለውጥን አስመዘገበ። የህዝቡ ዓላማ ዲሞክራሲን አስፍኖ ፍትህ፣ ርትዕ ተረጋግጦ በነጻነት የመኖር ዋስትና ተገኝቶ ሁሉም ዜጋ በሀገሩ ሀብትና ንብረት የጋራ ተጠቃሚ የሚሆንበትን እድል ለማጎናጸፍ ነበር። ያ ግን አልሆነም። ያ ግን እየሆነ አይደለም። ይልቁንም ዜጎች በነጻነት በሀገራቸው ውስጥ ከአንድ ቦታ ወደ ሌላ ቦታ ያለ ስጋት መዘዋወር የማይችሉበት እድላቸው እየተዘጋባቸው ነው። ከተወለዱበት፣ ካደጉበት፣ ከኖሩበት አካባቢ በግዳጅ እየተፈናቀሉ ይገኛሉ። ዘውጋዊ ፖለቲካ ባመጣው ጠንቅ ምክንያት ዜጎች ሰርቶ የመኖር ዋስትናቸውን እየተገፈፉ ናቸው። የተገኘውን ሰላማዊ ለውጥ ወደ አደገኛ አቅጣጫ እንዲያመራ ወያኔ እና ለውጥ አዘጋጁ ክፍል ተባብረዋል። ለውጡን ለመቀልበስ አሻጥር ጎንጉኖ ቀጥለዋል። በስልጣን ላይ ያለው የገዢ ቡድን ህግና ስነ ስርዓት፣ ሰላምና መረጋጋትን ማስፈን አቅቶታል። ታጣቂ ቡድኖች እንደልባቸው ያለ ስጋት በመንቀሳቀስ ጡንቻቸውን በማፈርጠም ላይ እንደሆኑ በተጨባጭ እያስመሰከሩ ናቸው። ስርዓት አልበኝነት፣ የጅምላ ፍርድ የሀገሪቱን የቀን ተቀን ትዕይንት ሆነዋል። ሀገሪቱን እንደ መንግስት ዜጎቿንም እንደ ህዝብ ሊያስተዳድራት የማይችል ቡድን በመሆኑ የኢትዮጵያን የወደፊት እድል ምን ሊሆን እንደሚችል መተንበይ አስቸጋሪ ሆኗል። ወደ ዲሞክራሲ ስርዓት የሚያመራው መንገድ ሁሉ ከቀን ወደ ቀን እየተሰናከለ በመሄድ ላይ ነው። በመሆኑ ህዝቡ ከተስፋ ከመቁረጡ የተነሳ ሌላ አማራጭ ለመፈለግ ተገዷል። ተቃዋሚ ድርጅቶች ነን የሚሉ ሁሉ በአመዛኙ የመደመር የሚያዋጣ እየመሰላቸው ወያኔ ደጅ ለመጥናት ተኮልኩለዋል። ወያኔ የሚያሽከረክረው ቡድን ግን በቀቢጸ ተስፋ ከመማለል በስተቀር የተጨበጠ ነገር አያሳያቸውም። አንዳንዶቹም ተስፋ በመቁረጥ ወደ መጡበት እያመሩ እንደሆነ እያየን ነው። የፖለቲካ ትግል ውጤት ሊያስመዘግብ የሚችለው የፖለቲካው ምህዳርና የህዝብ ተሳትፎ አቻ ላቻ ተገጣጥመው የጋራ ሀገራዊ ፖሊሲ በመንደፍ ተቀናጅተው በሚሰሩበት ምዕራፍ ሲከፈት ብቻ ነው። ይህ ከመሆኑ አስቀድሞ ግን በግድ በህዝብ ዲሞክራሲያዊ ተቋማት መፈጠር ይኖርባቸዋል። ህዝባዊ ለውጥ ያለ ተቋማት፣ ተቋማት ደግሞ ያለ ዲሞክራሲ ምህዳር ከንቱ ነው። ሁለቱ ተደጋጋፊ ናቸው። በመሆናቸውም ተቀናጅተው መገኘትና ተግባራዊ እንዲሆኑ የግድ ይላል። መሰረታዊ ለውጥ ለማስገኘት የመሰረት ወለልና ማዕዘናት መፍጠር ቅድሚያ ሊሰጠው ይገባል። አሁን የሚታየው ሂደት አለባብሰው ቢያርሱ ባለም ይመልሱ ከመባል አያልፍም፣ የሚያልፍ አይደለም። አሁን በስልጣን ላይ የሚንቀሳቀሰው ቡድን ሁለት ተጻራሪ ኃይሎችን በእኩል ደረጃ ለማስተናገድ ይጣጣራል። ሁለት ኃይሎች ባላንጣዎች በመሆናቸው ሊጣጣሙ አይችሉም። አንዱ የሌላው መኖር ስለማይፈልግ በሰላም ተቻችለው ኑሮ አይቻላቸውም። እነርሱም ወያኔና የኢትዮጵያ ህዝብ ናቸው። ህዝቡ የወያኔን አገዛዝ ዳግም እንዲመጣበት አይፈልግም። አንድ ጊዜ በትግሉ አሽቀንጥሮ ጥሎታልና። አብይ አህመድ በአንድ በኩል ወያኔን እያባበለ በሌላ በኩል ደግሞ ህዝብን የሚደልል ፖለቲካ ለመጫወት ይፈልጋል። ይህ ሊሆን አይቻልም። ሌላው ቢቀር የመደለል ፖለቲካ የኢትዮጵያን ህዝብ intelligence ማለትም የማሰብ ችሎታን እንደመፈታተን እቆጥረዋለሁ። ሆኖም ቀረ ለውጥ ሳይቀለበስ እንዲቀጥል ከተፈለገ ለውጥ ፈላጊ ሁሉ ኃይሉን በማስተባበር ከኢትዮጵያ ህዝብ ጎን ቆሞ የህብረት ትግል ማካሄድ አለበት ብዬ አምናለሁ። ቀጣይና የተባበረ ህዝባዊ ትግል የመጨረሻውን ድል እንደሚያጎናጽፈው አልጠራጠርም። የኢትዮጵያና ህዝቦቿን አምላክ ይጠብቃቸው። አመሰግናለሁ። ተስፋዬ ዘለቀ ከሚድዌስት አሜሪካ።
ውድ የፍኖተ ዴሞክራሲ አዘጋጆች፣ አቅራቢዎችና ቤተሰቦች ሰላምታዬ ይድረሳችሁ። መዝሙረ ዳዊት ምዕራፍ 5 ቁጥር 9 ላይ የሰፈረው በአሁኑ ወቅት የሀገራችንን ፖለቲካ እያተራመሱ የሚገኙትን ይገልጻልና ጠቀስኩት። ባፋቸው እውነት የለምና ልባቸውም ከንቱ ነው።
ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ይሸነግላሉ። ይህ በዛሬዋ ኢትዮጵያ በዘረኛው አገዛዝ ፈላጭ ቆራጮች፣ ተደማሪና ተፎካካሪ ተብዬዎች፣ የይስሙላ የፖለቲካ ድርጅቶች መሪ ተብዬ ፈላጭ ቆራጮች ሁሉም በለፈፉ ቁጥር አፎቻቸው የተከፈቱ መቃብሮች መሆናቸው እየተጋለጠ ይገኛል። ለሀገር መታገል ማለት ህዝብን ለመሸንገል ቃላት መደርደር፣ የማይጨበጥ ተስፋ መስጠት፣ ስለ ዴሞክራሲ መገንባት እያወሩ በተጨባጭ ዘረኛና ጸረ ህዝብ ስርዓታቸውን እየገነቡ መሆናቸውን እያየን አንዴ ተሳስተን ያጨበጨብነው እየቆጨን ለሁለተኛ ጊዜ ላለመድገም እርስ በርሳችን ቃል እየተገባባን ነው። በወያኔ ቁንጮነት ለ27 ዓመታት የተካሄደውን የህዝብ ጭፍጨፋ፣ በኦህዴድ ፈላጭ ቆራጭነት የሚመራው ዘረኛ አገዛዝ በአንድ ዓመት ያካሄደው የህዝብ ግድያና ማፈናቀል ባይበልጥ አያንስም እየተባለ ነው። በሌላ አንጻር ደግሞ ቀድሞም በፖለቲካ ልምሾ በሽታ ተለክፈው 27 ዓመታት ሙሉ ህዝብ ሲገደል፣ ሲፈናቀል፣ ሲሰደድ፣ እየታፈነ ሲታሰር ዝም ጥርቅም አላየንም አልሰማንም የሚሉ የነበሩ ተቃዋሚ የሚባሉ መንጋዎች ላለፈው አንድ ዓመት ተፎካካሪ እንጂ ተቃዋሚ አይደላችሁም ሲባሉ ማጨብጨባቸውንና ጮቤ መርገጣቸውን ማስታወስ ተገቢ ነው። የሚገርመው ከዘረኛ ከደም አፍሳሽ ፋሽስታዊ አገዛዝ ጋር ተፎካካሪ ተብሎ መጠራት ማለት ግብረ አበር ያገዛዙ የወንጀል ድርጊቶች ሁሉ ተሳታፊ መሆን እኮ ነው። የዘረኛው አገዛዝን ሕገ ወያኔ የሚባለውን አምኖና ተቀብሎ ወያኔ ፓርላማ ውስጥ ለመግባት በምርጫ ለመሳተፍ ማቆብቆብ ማለት እኮ በህዝብ ደም፣ በህዝብ ትግል፣ በህዝብ መስዋዕትነት ማሾፍ ከመሆኑም በላይ ለዴሞክራሲ የተሰውትን አጽም እንደመርገጥ እንደመጠቅጠቅ ይቆጠራል። እንዲያው ለነገሩ የሚፎካከር ተመሳሳይ ቁመናና ክብደት ያለው ነውና ሕገ ወያኔን የተቀበለ ወይም በሕገ ወያኔ የተጠመቀ ብቻ ላለፉት 27 ዓመታት እንደነበሩት አታካች የቧልት ምርጫዎች በመሳተፍ ከዘረኛው አገዛዝ ጀርባ ዘጥ ዘጥ ከማለትና በህዝብ ተነቅሮ ከመተፋት ውጭ ተፎካካሪነት ለተፎካካሪዎቹ እንኳን የሚሰጠው ውጤት የለም። ህዝብ የተሰዋው ዘረኛውን አገዛዝ ለማስወገድ እንጂ ለመጠጋገን አልነበረምና ትግሉን መቀጠል የግድ ሆኖ እየታየ ነው። የሱዳን ህዝብ ለዴሞክራሲ ያደረገው ተጋድሎ ምንም እንኳ የመጨረሻው የድል ምዕራፍ ላይ ባይደርስም ዋነኛ የሚባለውን ድል ግን ተቀዳጅቷል። የድሉ ምዕራፍ የተጀመረው የወያኔ ህወሓት የክብር አባል የሆነውን አልበሽርን ከነጋሻ ጃግሬዎቹ ከስልጣን ማስወገድና ዘብጥያ ማውረድ ነው። አልበሽር የተባለው አረመኔ ጠንቁ እስከ ኢትዮጵያም የዘለቀ ነበርና በሱዳን ህዝብ ድል የኢትዮጵያ ህዝብን ከፍ ያለ ደስታ ሊሰማው ይገባል። በዚህ አጋጣሚ ኢህአፓ በተሻለው አቅም ከሱዳን ህዝብ ጎን በመቆም አምባገነኑ አልበሽርን ሳያሰልስ መታገሉ የሚታወስ ነውና በተገኘው ድል የኢህአፓ አባላትና ደጋፊዎችን እንኳን ደስ ያላችሁ ማለት እወዳለሁ። ድሉ መንታ ነው። በአንድ በኩል የሱዳን ህዝብና መላው ለሰላምና ለዴሞክራሲ እየታገሉ የሚገኙ የሱዳንና የጎረቤት አገሮችን ኃይሎች ሲያስደስት፣ በሌላ በኩል ደግሞ ወያኔንና ሸሪኮቹን አንገት ያስደፋ በመሆኑ ደስታችን ሌጣ ሳይሆን እያካሄድን ላለው ትግል የሞራል ጥንካሬ ሰጥቶናል። የአልበሽር ግፈኛና አፋኝ ቡድን ሱዳን ውስጥ የተለያዩ ስደተኞች መጠለያ ሰፈሮች ውስጥ ተጠልለው የነበሩ የኢህአፓ አባላትና ደጋፊዎችን አሳልፎ ለወያኔ ሰጥቶ በማስገደሉ ኢህአፓም ሊፋረደው ይገባል እላለሁ። ተደጋግሞ እንደሚባለው የሱዳኑ አልበሽር፣ የሻዕቢያው ኢሳይያስ፣ የኢትዮጵያው ወያኔ ለስልጣን የበቁት በአንድ ወቅት ሲሆን ሶስቱም በፈላጭ ቆራጭነት አንድ ናቸውና አወዳደቃቸውም አንድ ላይ ይሆናል የተባለው በበሽር የተጀመረው የወያኔና የሻዕቢያ ዘረኛ ስርዓቶች ከስር ከመሰረታቸው ተመንግለው የሚጣሉበት ጊዜ ሩቅ አይሆንም እላለሁ። የዘረኛውን አገዛዝ የጭቆና ዕድሜ ለማራዘም በመደመርና በመፎካከር የደንቆሮ አባዜ የዞረባቸውና በአንጎላቸው ሳይሆን በቀፈታቸውና በመቀመጫቸው ለሚያስቡና ሁሌም የሕዝብን የትግል ፍሬ በገንዘብ አሳልፈው እየሸጡ የሚገኙትን ሁሉ ወዮ ወዮታ አለባችሁ እላለሁ። እናንት አንዴ ተቃዋሚ፣ አንዴ ተደማሪ፣ አንዴ ተደራዳሪ፣ አንዴ ተፎካካሪ እያላችሁ ለራሳችሁ አስሩን ስም እየሰጣችሁ ሕዝብ ሲታረድ፣ ሲገደል፣ ሲሰደድ አላየንም እያላችሁ ከዘረኞቹ ካዝና በሕዝብ ትግል ስም ገንዘብ ለመዝረፍ ከዘረኞቹ ክርፋታም ጫማ ስር እየተደፋችሁ የምትለምኑ የሱዳን ሕዝብ አመፅን እንደ ማስጠንቀቂያ ደወል ወስዳችሁ ከእኩይ ድርጊቶቻችሁ መታቀብ ካልቻላችሁ መጪው ሕዝባዊ ቁጣ ከጨቋኝ የዘረኞቹ ስርዓት ጋር ደምሮና ደብሎ ዶግ አመድ ያደርጋችኋልና መስመራችሁን ከኢትዮጵያ ሕዝብ ጋር ማድረግ ግዴታችሁ መሆኑን አስተውሉ እላለሁ። ውድ የኢትዮጵያ ወጣቶች፣ በሀገራችሁ እንደ ባዕድ ተቆጥራችሁ ስራ የማግኘት መብቶቻችሁ በገዢዎቹ ከጊዜ ወደ ጊዜ እየተተበተቡ በመሄዳቸው በወጣትነት ዕድሜያችሁ ከዩኒቨርሲቲና ከሙያ ተቋማት ትምህርታችሁን አጠናቃችሁ ስራ አጥ ሆናችሁ እንድትኖሩ ያደረጋችሁን ዘረኛ ስርዓት እንደ ጎረቤታችን የሱዳን ወጣቶች በዘር መከፋፈሉን አሽቀንጥራችሁ በአንድነት በመቆም ስራ የነፈጋችሁን ዘረኛና ዘራፊ ስርዓት አሽቀንጥራችሁ ለመጣል እየተካሄደ ያለውን ህዝባዊ አመጽ ተቀላቀሉ። የዛሬይቱ ኢትዮጵያ በዲግሪ ተመርቀው ስራ በማጣታቸው በጫማ አሳማሪነት፣ በቀን ሰራተኝነት፣ በሱቅ ደረቴነት ወዘተ የተሰማሩ ወጣቶች ቁጥር በቀላሉ እንደማይገመት የታወቀ ሲሆን ይህን ችግር ያመጣው ዘረኛው ኢህአዴግ የተባለው አገዛዝ ነውና በህዝብ ቆራጥ ትግል እንደተወገደው የሱዳኑ የአልበሽር ፈላጭ ቆራጭ አገዛዝ ለማስወገድ እርስ በርስ ምከሩ፣ ዝከሩ፣ በሚስጥር ተደራጁ። በኢህአፓ ስር ለመታገል ከወሰናችሁም መገናኛውን መንገድ ታገኙታላችሁ። እየተደራጀን ጠንክረን እንታገልና ዘረኛውን አገዛዝ ከኢትዮጵያ ምድር ጠርገን እናስወግድ ሲሉ ማስረሻ ቢምረው ከወሮታ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ሱስ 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 ነው አትበሉኝ። ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ። ኢትዮጵያዊነቱን የሰውነቴን ግን ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊ። አቤቱ ፈጣሪ፣ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ፣ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ። አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁመቷ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ